እሙ ጋር ችግር አለ። እሙ ያልተናገረችው የተደበቀ እውነታ አለ። በምድር ተነስታችሁ ለምንድን ነው ስላመጣጧ የምትናገሩት? የምር የሰው ልጅ ሰርቶ አይለወጥም? ማን ነው እንደው እንደ መንፈስ እንትን ተን ብሎ ሄዶ ህንፃ የሰራው? ከብዙ ጊዜ እኛ አዳማጭ የምንሆነው የተናገረን ነው፣ ተናጋሪ ነው። አዎ በእርግጥ ከተናገራችሁ ህመማችሁ ይታወቅላችኋል። ታማችሁ ህመማችሁን ይሄ ነው እንዲህ ነው የሚያመኝ ብላችሁ ካልተናገራችሁ ማንም የሚረዳችሁ የለም። ግን አንዳንዴ ማለት ነው በመስማት ሳይሆን በማየት የሰውን ችግር እንረዳ። እሙ እስኪ ተመልከቷት። በመጀመሪያ ግን ሁላችሁንም ሰላም ብያለሁ። እኔ ማለት በዚህ ሰሞን እኔ በእሙና በቴ ምንም አይነት ቪዲዮ አልሰራውም። እየታዘብኩ ነበረ ነገሩን ማለት ነው። እና እየታዘብኩና እንትን እያልኩኝ ነበረ። እና ህዝቤ የሚረዳው ተናጋሪን ነው። ተናጋሪን ግን አንዳንዴ በማስተዋል የሚታይ ነገር አለ። ገብቷችኋላ? እዩ እሙ ምን ሆናለች ብላችሁ ተረዱ፣ እስኪ ተረዱ። ሁላችሁንም ግን ሰላም ብያለሁኝ ስለተናደድኩኝ ነው። እና ብዙ ጊዜ እስኪነገረን አንጠብቅ። ብዙ ጊዜ የሀበሻ የኛ ሀበሾች ችግራችን ሰው ሲሞት ነው እየየ የምንለው። ታሞ አናየውም። ሰው ችግር ውስጥ ሆኖ አንረዳውም። ሲወድቅ ነው ወይኔ ተናግሮ ነበረ እኮ፣ ተናግራ ነበር እኮ እሷ እንዲህ ነው የምንለው። ግን ሰው ሳይናገርም ችግሩን ልናውቅ ይገባል። እና እዚህ ጋር አሁን እኔ በሁለቱም መሀል ኤከሌ ጥፋተኛ ነው ኤከሌ ጥፋተኛ ነው ልል አይደለም። ግን እሙ የሸፈነችው የደበቀችው ነገር አለ። ሲቀጥል ደግሞ ቻናሉን የምትሸጥበት ምክንያት በቂ አይደለም። ግን የሆነ ያስገደዷት ነገር አለ፣ የተገደደችበት ነገር አለ። ከፈለጋችሁ ቪዲዮን አስገባለሁኝ። አዎ ለእናንተም ደረሱላችሁ። ወይ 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 የዘንድሮ ፍቅር እኮ ከአንድ ዓመት አይበልጥም፣ ከአንድ ዓመት አይበልጥም። በቃ እኔ ስላችሁ በእውነት በቃ ከአንድ ዓመት አይበልጥም። ተዋደደ፣ ተፋቀረ፣ ባልም ሚስትም አገባ፣ ተፋቀረ፣ ፍቅረኛ ናት ምናምን ይባላል። ወዲያው በቃ short life ነው ድፍን ያ ፍቅር። ጓደኛሞችም ይዋደዳሉ፣ ይፋቀራሉ። ለጊዜው ፍልት ብን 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 ይላሉ። ከዛ ያ ፍቅር ፍርስ ይላል። ተው ተው፣ ፍቅሩን በቃ የአንድ ዓመት ቆይታ ብቻ አታድርጉት። ምን ነው ቆይ ፍቅር expired ይሆናል እንዴ? እኔ ጋር አይሆንም እንዴ። ግን በቃ ብዙዎቻችሁ የት ትደርሳላችሁ ብለን የምንጠብቃችሁ ሰዎች ማለት ነው ተጣልታችሁ እናያለን። ለምንድን ነው ግን? በእርግጥ አዎ እኔ መለያየታችሁ አስከፍቶኛል በእውነት። ቴምርም እሷን ስለምትተባበሪያት ምናምን እውነት ከልብ እናመሰግናለን። እሙዬ በጣም የዋህ የእውነት የገጠሩን ሰው በቃ አንጸባርቃ ያሳየችን የእውነት የዋህና ጀግና ትሁት ሴት ናት። ከትንሽ ከወረደችበት ተነስታ አዎ እችላለሁ ሀተ ለእኛ እራሱ ለአረብ ሀገር ሴቶች ተምሳሌት ናት። ከቤት ሰራተኝነት ወጥታ በብቃቷ የማንም ድጋፍ ሳይከሰት የማንም ድጋፍ እንትን ሳይላት ዛሬን የደረሰች ሴት ናት። ልጇን ለብቻዋ የምታሳድግ ጀግና ሴት ናት። አንቺም ስለተባበርሻት እናመሰግናለን። ግን በዚህ መጠን አንቺ ስለተናገርሽ እሷን ጥፋተኛ አንቺ ሀቀኛ ሆኖ እኔ እንትን አልልሽም ማለቴ አልረዳሽም። እንደዛ እንደውም እኔ የሆነ በቃ ሳያችሁ ማለት ነው አንቺ እየተናገርሽ የሆነ መሸፈን የምትፈልጊው ነገር አለ፣ እሷ ደግሞ ዝም እያለች የሆነ ነገር እያወጣች ነው። በቃ አትናገርም። የትም ቦታ ስታያት በ prank ም ይሁን በማንኛውም ቪዲዮ በየትኛውም እሙዬ መጥፎ ነገር አትናገርም። የእውነት በጣም ጥሩ ሰው ናት። አዎ ሁላችንም ድሃ ነን። አዎ ምን ነው ማንም ደግሞ የመጣበትን አልረሳም፣ እሷም አትረሳም። ምን ነው በቃ አንድ እውነት እኛ ችግር አለብን እንዴ ለውጥ የሚባል ይቅርታ ተናድጃለሁኝ። ለውጥ የሚባል ነገር አታውቁም እንዴ? ቪዲዮ እየሰራችሁ እና አብርሽ ምናምን comment ላይ ማለት ነው የመጣችበትን ረሳች የሚሏትም comment አሉ። ምን ነው የሆነበት ነበርሽ እኮ ምናምን እያላችሁ በማጥላላት የምትናገሩ ሰዎች ማለት ነው። ለውጥ የሚባል ነገር አለ። ማንም ሰው እንደ ዛሬ 3 ዓመቷ አይደለም አይደለ እንዴ? የዛሬ 9 ዓመት እኔ ምንም ነገር አልነበረኝም። የራሴ የምለው ነገር ሰራሁኝ። በየትም ሰራው፣ እንዴትም ሰራው፣ ተምሬ በዲግሪም ሰራው፣ ሳልማርም በሰራተኝነት ሰራው። ዋናው ነገር ለውጣማ መሆኔ ነው አይደለ እንዴ? ምን ነው ባንዴ አመጣጥን ትነካላችሁ፣ የድሮ አመጣጥን ትነካላችሁ። በቃ ማንም ሰው ሰርቶ ይለወጣል። እንደዚሁ ነው። ባለ ህንፃውም እኮ ከምድር ተነስቶ ባለ ህንፃ አልሆንም። የሆነ ነገር ያለውም ከምድር ተነስቶ አይደለም ያለው፣ ግን ቀስ በቀስ ነው የሚለወጠው። ነጋዴውም ትርፋማ የሆነው ሰርቶ ነው። ስለዚህ አንድ ሰው ሰርቶ ጥሮ ግሮ ትርፋማ ቦታ ሲደርስ ወይም ጥሩ የሆነ ውጤት ላይ ሲደርስ የሆነ ጥፋት ወይም ሳያጠፋም በሰው ስም አጥፊነት ሳያጠፋም ቢሆን እንትን የምንላቸው ነገሮች አሉ። ያመጣጡን ነገር አናቅሽም እንዴ ድሮ እኮ እንዲህ ነበርሽ፣ አናቅህም ነበር፣ አናቅህም እንዴ ድሮ እኮ እንዲህ ነበርክ እንላለን። አመጣጥ ምን ይሰራላችኋል? ዛሬ ያ ሰው አመጣጡን ካረሳ አመጣጥ ለእናንተ ምን ይሰራላችኋል? ዛሬ ያለችበትን ሁኔታ በቃ ይሄ ነው። ጀግና ናት። እኔ ጀግና ናት። አዎ የቤት ሰራተኛ መሆን ደግሞ ምንም ክብር የሚያስንቅ ነገር አይደለም። የሰውን ኪስ ማመንመን ነው ትልቅ ችግር ማለት ነው። ሰርቶ ለተለወጠ ሁሉም ሰው ሰርቶ ይለወጣል አይደለ እንዴ? ምነው አመጣጧ እንትን አላችሁ። የመጣሽበትን አትርሺ፣ የት እንደምትገቢ እናያሻለን፣ ተይ ቆጭሻል፣ ትመለሻታለሽ ምናምን። እሙ እኮ ዛሬ ቻናል ከፍታ ከዚህ በላይ ማሳደግ የምትችል ጀግና ሴት ናት። ደግሞ ለቻናል ማለት ነው። ቻናል አዎ ወጣ ወረድ አለው። Subscribe ኡም ሰዓቱም ሁሉም ነገር ወጣ ወረድ አለው። ግን አይደለም ይሄ ብዙ ችግርን ተቋቁማ የመጣች ጠንካራ ሴት ናት። ገብቷችኋላ? እና ቲ ቀረባት እንጂ እሙ አይቀርባትም። ቴምርም ወይም ቲም የታወቀችው በእሙ ምክንያት እንጂ አናውቃትም ነበረ። ከነዞላ የምትደማመር ልጅ እንደሆነች ነው እኔም ዛሬ የሰማሁት እንጂ እኔም ነበር። እና ለምንድን ነው አመጣጥ እንትን የምትሉት? ማንም ሰው ሰርቶ ይለወጣል። አዎ ከዚህ በኋላ የፎቅ ባለቤት ራሱ የህንፃ ባለቤት ራሱ ብትሆን ይችል ልጅ በቃ አመጣጧን እያስታወሳችሁ እንትን ትሏታላችሁ። ላ እውነት ማይሴር በቃ ማንም ሰው ይሰራል፣ ይለወጣል። ደስ ያለበት ቦታ ወይም ደስ የሚል ቦታ ይደርሳል። እንዴ አመጣጣትዩ በቃ እሷ ካረሳችሁ ምን ይሰራላችኋል? ያን ያህል ደግሞ እሙ ይህን ያህል ክፉ ልጅ አይደለችም። በየትኛውም በ prank ኳ በሁሉም ነገር የገጠሩን የዋህ ማህበረሰብ የምታንጸባረቅ ሴት ናት። ቲ ስለተናገረች ወይም ደግሞ ቲ የንግግር ስልት ከቻለች ሁላችንም ወደ ቲ መገልበጥ የለብንም። እውነታው የቱ ጋ ነው ብለን ማየት አለብን። ገብቷችኋላ? የአነጋገር ችግር ይሆናል። በቃ የሆነ ነገር ወይም ታግታ ይሆናል ወይም ታፍና ይሆናል። መናገር ማትፈልገው ሚስጥር ሊሆን ይችላል። ተረዷል። ልጅቷ የሆነ በቃ የታፈነ ነገር አለ፣ የታፈነ ነገር አለ። ገብቷችኋል? በጣም ቅር ብሏታል። ቪዲዮ ሲሰሩ ማለት ነው። ቅር ብሏታል። በቃ የምትናገረው ነገር ሁሉ መልካም ነገር ነው። ከምድር ተነስታችሁ ለምንድን ነው ስላመጣጧ የምትናገሩት? የምር የሰው ልጅ ሰርቶ አይለወጥም? ማን ነው እንደው እንደ መንፈስ እንትን ተን ብሎ ሄዶ ህንፃ የሰራው? ከትንሽ ነገር ነው። እኔ ሊስትሮ እየጠረገ ዛሬ የህንፃ ባለቤት የሆነን ሰውዬ አውቃለሁኝ በታሪክ ማለት ነው። በቃ ሁሉም ሰው ይሰራል፣ ይለወጣል። በቃ ይሄን ነው እና የሆነ እሙን ለመረዳት ሞክሩ። አመጣጥ አመጣጥ እያላችሁ ልጅቷን ስነ ልቦናዋን አትንኩ። በቃ ድሮ ተወዷት የለ ዛሬም ወደዷት። ዛሬም በሌላ ቻናል ብትመጣ ራሱ ምን ችግር አለው? Subscribe አድርጓት፣ ደግፏት። ምክንያቱም ከእናንተ የምትፈልገው ነገር የለም። ሲቀጥል እያላችሁ ነበረ የኢትዮጵያ ሕዝብ የኢትዮጵያ ሕዝብ ትያለሽ፣ ድጋሚ እርዳታ ትፈልግ። ሲጀምር እሷ ቸግሮኛል ብላ ታውቃለች። ከአንደበቷ እርዱኝ ብላ ታውቃለች። አመስጋኝ ናት እንጂ የምር እኔ አንድ ቀን ቪዲዮዋን ስከታተል ሁሉ እርዱኝ ቸግሮኛል ብላ ሰምቻት አላውቅም። ሀታ ቅልቦች ላይ ስትቀርብ ፍፄ ሲተባበራት ራሱ እርዷት ይላል እንጂ እሷ እርዱኝ ብላ አታውቅም። የእውነት እንነጋገር ከተባለ ማለት ነው። ምክንያቱም እንደዚህ የጥቅም ሰው አይደለችም። ንጹሕ የገጠሩን ማህበረሰብ የምታሳይ መስተዋት ናት እሷ ማለት ነው። ገብቷችኋል? ይቅርታ በእውነት በጣም ስለተናደድኩኝ ነው። እና በቃ የአንድ ሰው ስህተት ራሱ ቢሰራ በእንደዚህ መልኩ አይደለም። ሁለቱን ማግባባትና ቻናሉን እንዳይሸጥ ከማድረግ ይልቅ የተናገረን ሰው እውነተኛ ነው ብሎ እውነት ዝምታ በራሱ እኮ እውነት ሊሆን ይችላል። እና አንዳንዴ ሰዎች ዝም ሲሉ የሆነ ያመቁት ነገር አለ ብለን እንጠራጠር። ገብቷቸዋል። እኔ ሁለቱንም ወዳቸዋለሁ። ቲን እኔ አላውቃትም ነበር፣ በቅርቡ ነው ያወቅኳት በእሷ ቻናል ውስጥ ማለት ነው። እና ቲ ከካሜራ ጀርባ ሆና ለምትሰጠው አገልግሎት ሁሉ እኔ አመሰግናታለሁ። ግን ጥፋተኛ አድርጋ ማለፍ የለባትም። ችግር ካለ የሁለቱንም ችግር አውጥቶ አነጋግሮ መፍትሄ መፍጠር እንጂ እሷን ጥፋተኛ እሷ ደግሞ ጥሩ እንደሆነች ዘላ ማለፍ አትችልም። በቃ እኔ ያወቅኳት በእሙ ምክንያት ነው።
ጥፋት ካለ ሰምቼ ጥፋተኛ ነሽ እላታለሁኝ በቃ። ስለዚህ አሁንም ተረጋጉ። እኔ የምለው ተረጋጉ፣ ተነጋገሩ። ቻናሉ እንዳይሸጥ አንቺን ብለሻል ድንቁ ቤት ቻናሉ ብሩን መልሻለሁኝ ብለሻል፣ መልሱት፣ ስሩ። እሷም ደግሞ የራሴን የብቻዬን ቻናል ከፍቼ መስራት እፈልጋለሁ ካለች መብቷ ነው። ግን በሰው ስም አታስጠፉ። በቃ አብራችሁ እየሰራችሁ ተዋዳችሁ እስካሁን ኖራችሁ በእንደዚህ መልኩ አትለያዩ። በቃ አንቺም ተናግረሻል። ምናልባት ሰው መክሯት ይሆናል፣ ምናልባት እሱ አይታወቅም። መብቷ ነው ደግሞ ቻናል ከፍቶ የመስራት መብቷ ነው። አንቺም ተናግረሻል። ስለዚህ እንደዚህ ሰው እንዲጠላት አታድርጊ፣ ፈጽሞ አታድርጊ። አንቺ ያወቅንሽ በሷ ምክንያት ነው። ልጅቷ ደግሞ ምንም የሚጠላ ባህሪ የላትም፣ እንደው ጥለሸት ካልተቀባች በስተቀር ማለት ነው። እና እችን ልጅ አልተናገረችም እና ዝም ብላችሁ እንትን እንዳትሏት፣ ባትናገርም ችግሯን ተረዷት ማለት ነው እንደኔ። እና እሙዬ የትም ሁኚ በምንም በኩል እኔ በበኩሌ አዲስም ቻናል ከፈትሽ ምንም ሆንሽ ምንም እኔ በበኩሌ አይዞሽ ነው ምልሽ። በ share ም በሁሉም ነገር እንተባበርሻለን። አብሽሪ። ግን ፈጽሞ እንደዚህ አትዘኝ። ደግሞ ተናገሪ። ካልተናገርሽ ችግርሽን የሚያቅልሽ የለም። ገብቶሻላ? ካልተናገርሽ አንቺ ስህተተኛ ነው የምትባየው። ያ ሁሉ ህዝብ ይወድሻል። ዛሬ ስላልተናገርሽ ነው ጥፋተኛ የሚያደርግሽ። ስለዚህ ተናገሪ። እኔ በዚህ በዚህ ምክንያት ነው ቻናሌ የምዘጋው ብለሽ ተናገሪ። ካልተናገርሽ ማንም የሚረዳሽ የለም። ታመሽ ራስ እኮ ህመምሽን ካልተናገርሽ ማንም የሚረዳሽ የለም። ስለዚህ ተናግረሽ እውነታውን ነገር ንገሪ። ምንድን ነው ችግሩ? ቻናልሽ የሚሸጥበት ዋነኛ ምክንያት ምንድን ነው? በሀገር ጉዳይ ላልሽው ማንኛውም ሰው ሁሉም ሰው ተረብሿል። እኔ ያጎቴ ልጅ ሞቷል፣ ተገሎብኛል፣ በሀገር ምክንያት ማለት ነው። ብዙ የአካባቢ ልጆች መከላከያ ሆኖ ሄደው እዛ ተገለዋል። በቃ ታመናል፣ ግን ምንም ማድረግ አይቻልም። ስራ ፈተን ሳይሆን የሀገራችንን ሁኔታ መመለስ፣ ስራ እየሰራን የሚያስፈልገውን ነገር ድምፅም ከሆነ ድምፅ፣ ብርም ከሆነ ብር፣ ብቻ በተቻለው ጸሎትም ከሆነ ጸሎት፣ በተቻለን መጠን ከሀገራችን ጎን እንሆን እንጂ ስራ በመፍታት አይደለም። እርግጠኛ ነኝ ወሳኝ ምክንያት አለሽ ቻናልሽን የምትሸጭበት ምክንያት። ያ ምክንያት ምንድን ነው? ነው ዝም ያለችው የሆነ የተከፋች ትመስል የለ፣ ለምን ተከፋች እንዲህ ብላችሁ ጠርጥሩ። ዝም ብላችሁ አትነዱ። አንዱ ወደ ተነዳበት አትነዱ። የሰውን ችግር ተረዱ። ይህንን ነው እኔ የምለው። ስለተከታተላችሁን ከልብ አመሰግናለሁ። እኔ ዛሬ ተናድጃለሁ። አንደኛ ከ100,000 በላይ ተከታይ ያለው ቻናል 160,000 ብር ተሸጠ ስባል እንዴት ልመን? በአንድ ወር ውስጥ 150,000 ብር የሚያስገባ ቻናል በ160,000 ለመጨረሻ ጊዜ ተሸጠ ሲባል እንዴት ልመን? በጣም ያናድዳል። በጣም ማለት ነው። ሲጀምር በጣም ያስጠላል። እንዴ ለምን አሁን ያቀረብሽው ምክንያት ፈጽሞ ምክንያት አይደለም። በቃ ምክንያትሽን አስተካክይ። አይ ያለውን ችግር አስረጅን። አይ ደግሞ ወደ ቻናልሽ ተመለሺ ነው የምንልሽ። እኛ የትም ብትሆኚ የትም እንወድሻለን፣ እናከብርሻለን። በአዲስ ቻናል ራሱ ብትመጪ በቃ ባለኝ ስልክ ሁሉ ነው ምከተልሽ። በጣም ነው ምወድሽ እና ቲም please ነገሩን በቃ ሳታካብጂ ችግር ካለ ውስጣዊ ወደ ሚዲያ ማይወጣ ችግር ካለ ተነጋግራችሁ ነገሩን ለማብረድ ሞክሪ ነው ምለው። ስለተከታተላችሁን ከልብ አመሰግናለሁ። ግን ተናድጃለሁ በሁለቱ መለያየት ማለት ነው። በጣም ደስ የሚሉ እንዴ በቃ ቲ ለምንድን ነው ከካሜራ ጀርባ የሆነችው እና ምን አይነት ሰው ብትሆን ነው እስካሁን ድረስ ከካሜራ ጀርባ ሆና መትረዳት ምናምን እል ነበር። በሁለቱ ፍቅርን ይቀና ነበር። ዛሬ ተለያዩ ስባል በጣም ነው እንትን ያሉ እና ተመለሺ ተመለሺ፣ ሁለታችሁም ተመለሱ፣ ተነጋግራችሁ ችግራችሁን ፍቱ ፍቱ ነው ምለው። ህዝባችን ደግሞ ተከታዮቻቸው ማለት ነው ወደ ተናገረ ብቻ ሳይሆን ያልተናገረውንም እዩ ነው የምለው። ስለተከታተላችሁኝ ከልብ አመሰግናለሁ።